የተለያዩ ፎቶዎች መጥተውልኛል። እስኪ ከመጀመሪያው እንጀምር። ሰሞኑን አሜሪካ የተመሳሳይ ጾታ ጋብቻ ፈቀደች። ይሄ አሳዛኝ ነገር ነው፣ አስቸጋሪ ነው። በዚህ ዘመን ኃጢአት እየጎላ መጥቷልና ከዚህ ወሬ በኋላ መሰለኝ አንድ ፎቶና አንድ አባባል በፌስቡክ ላይ የገነነው አንድ ተመልካች ልኮልኛል። እስኪ ከሱን ጀምር። ፕሬዝዳንት ሙጋቤ ምንድን ነው የሚሉት? ኦባማ በዚምባብዌ የተመሳሳይ ጾታ ጋብቻ ፍቀድ ካለኝ መጀመሪያ አንተን ላግባህ ነው የምለው። በጣም አስቸጋሪ ነው ይሄ ወቅት። አሁን እኮ ስናናገር እኛ እንዲሆነን ነው ማለት ነው። ሊመጡ ነው። አስቸጋሪ ነው። በቃ ወድቆ ማንሳት የለም። በሁለተኛ ደረጃ ሰሞኑን በተለይ በተለይ የመኪና አደጋዎች እየበዙ ነውና አንድ ተመልካቼ ነው፣ ይሄ ፈኒ አይደለም ወይም ደግሞ የሚያስቅ ነገር አይደለም፣ ግን ስልክ እያናገረች ስትገባ አይቻታለሁ። ለዛ ነው ፎቶ ያነሳሁት። አሽከርካሪዋ ሴት ነበረች አለ። ሴቶች ጥንቁቆች ነበሩ። ለምን እንደሆነ አልገባኝም። ይሄ ነገር አጋጥሟልና በጋራ እንጠንቀቅ። ሁለተኛው ፎቶ ከዚህ ውስጥ ሰው መትረፉን እንጃ። ሶስተኛው ደግሞ ይሄም እንግዲህ ብዙ ተመልካቾች መንገድ ላይ የሚያዩትን ነገር ነው ፎቶ እያነሱ የሚልኩልኝና የሳይክል ሳይክል ነው የሚነዳው ሰውየው፣ ግን ሳይክል በባህሪው ለአንድ ራሱ ይከብዳል አይደለ? እሱ ግን ሳይክሉ ላይ ምንድን ነው የጫነበት? እንየው እስኪ። የኢትዮጵያ ወይም ደግሞ እኛው ሀገር ላይ የተነሳ ፎቶ ነው። አይሳቅም። እኔ እኮ የሚያሳዝነኝ እንደዚህ ሆኖ እየሄደ ደግሞ ሕግ አስፈጻሚው አካል ዝም ማለቱ ነው። በአራተኛ ደረጃ በጣም የሚገርመው የጉራጌ ባህል ምን ያህል የውጮቹን ትኩረት እንደሳበ የሚያሳይ ፎቶን የላከልኝ አንድ ተመልካቼ፣ የውጭ ሀገር ዜጎች መጥተው በአንድ የጉራጌ ባህል ተመስጠው የሆነ ነገር ሲያደርጉ የሚያሳይ ፎቶ ነው። እስኪ እንየው። ቆጮ ቆጮ እየሰሩ ነው። እንደው የእኛም ባህል እኛ ጣል ጣል እያረቅነው ነው። እንደው የዚህ ነገር ከተነሳ እነሱ ወደኛ እየመጡ እኛ ግን ወደ እነሱ እየሄድን ነውና የውጮቹ ደግሞ የሚያከብሩን በማንነታችን ስንገኝ ነው። የእናቶቻችን ባህል በውጭ አገር ሴቶች ሳይቀር ተቀባይነት አግኝቷል፣ ይቀናበታል። አንድ ፎቶ ላሳያችሁ ለማስረጃነት። በጣም የሚያኮራ ባህል ነው ያለን በነገራችን ላይ። በስድስተኛ ደረጃ ላይ የተቀመጠው ከሞትክ በኋላ መታወስ ትፈልጋለህ? ከሞተስ በኋላ ሰው ለመታወስ ምን ማድረግ አለበት? ጥሩ ስራ መስራት አለበት አይደለ? አዎ፣ አንድ መቃብር ላይ የተለጠፈ ጽሁፍ ነው። እስኪ ይሄን የሚያሳይ መሰለኝ። ከሞትክ በኋላ መታወስ ትፈልጋለህ? ቀላል ነው። ከምታውቀው ሰው ሁሉ ገንዘብ ተበደር። አባት ይበደራል መሰለኝ በየቦታው እና እንዲህ እንዲህ ነው ያለው። በተከታይነት ይሄ ሞባይል ያመጣብን ጣጣ ፎቶ አይደለም። በብዙ ሙያዎች ላይ እንደውም አንዳንድ መስሪያ ቤቶች ሞባይል ይዞ መግባት የተከለከለ ነው ይላሉ አይደለ? አንድ ወዳጄ ለሕክምና የሆነ ቦታ ሄዶ ያጋጠመውን ነገር በካርቶን፣ ምክንያቱም ውስጥ ፎቶ ማንሳት ስላልቻለ በካርቶን ለካርቶኒስት ተነግሮ አስሎ ልኮልኛል። ሙያችን ላይ ስንሆን ሞባይል ባንጠቀም ጥሩ ነው። ቀጣዩ ይሄ ተመልካቼ ላይ የደረሰበት ነገር ምንድን ነው? እስኪ እንየው። ወቅታው ነው እንግዲህ ስልክ ጠርቷልና አልተነቀለም። Hello፣ ኧረ እባክህ ተወኝ። ምን እሱ እንዲህ ይውላል። ከእንደዚህ አይነት የሕክምና ባለሙያ ይሰውር አይደለ? ጥሩ የሚሰሩትን ደግሞ እናመስግን። ኢቦላ የመጣ ጊዜ እኮ በጣም ደግሞ የሕክምናውን ቦታ በጣም አሳሳቢ አድርጎት ነበር። መነካካት ይፈራ የለ እንዴ? ላይቤሪያ ውስጥ የሰማሁት ምንድን ነው? ለሕክምናው አውልቆ በሽተኛው እንዲህ ይላል፣ ነርሷ እንደ ዳርት ነው። አሁን እግዚአብሔር የተመሰገነ ይሁን፣ ኢቦላ ጠፍቷል እየተባለ ነው። ለአፍሪካችን ሰላምና ጤና ተመኙላት። እናመሰግናለን። ከተከታዩ የሀበሻ ባንድ መሸጋገሪያ በኋላ በደንብ ሞቅ አድርጋችሁ ከጋበዛችሁት ተወዳጅ ድምፅ ያለው ባለብዙ ችሎታው ብዙም ታሪክ ያለው ተፈሪ አለሙ ወደ መድረኩ ይመጣል።